ነው ማጓራት?
ትሄጃለሽ። ጠንቋይ ሄዳ መታ ልጁ ጠፋ ጫካ ውስጥ። እመቤቴ ትላለች።
ራሻ ጠንቋይ አለን?
ጠንቋይ ብቻ በቴሌቪዥን ይተላለፋል።
ራሻ?
ይተላለፋል። አዎ።
ራሻ ውስጥ?
አዎ፣ እነሱ እንዲህ ይላሉ፣ እንፈልጋለን፣ የጠፋ ሰው እንፈልጋለን፣ እንዲህ እናደርጋለን ይላሉ። ፕሮግራም ይሄደ በቴሌቪዥን ይተላለፋል።
በቴሌቪዥን?
ምንዘንጥ ነን እኮ። በBMW የምንሄድ ነን። አታቃጥለኝ።
በBMW?
አዎ፣ ዝንጥ ብለን።
እና ሀገሩ በእግር ነው የሚኬደው?
እሷንም ይዘን እንሄዳለን። አሁን አታቃጥለኝ።
ቆይ አይደለም፣ እዚህ ሀገሩ በእግር ነው የሚያካሄደው?
እዚህ አመዳም ነው። አመድ ብቻ።
ምን አልክ?
እኮ ነን። ማንም አይነካ።
እዚህ
አንተ እኮ ነው ነካ። እኛ እኮ ሰው እንጠየፋለን በዘራችን።
እንዴት?
ማንም አይነካም።
ማንም አይነካም።
በቃ የታወቅን እኮ ነን። ኡፍ፣ ሚሊዮነር እኮ ነን አንተ።
ስንት ዓመት ነው ከያዝካት?
ኣንታ ባዕለይ እንዲ ዕብየዮ ወደይ፣ ባዕለይ እንዲ ዕብየዮ እንታ ባዕለይ።
እንታይ ትብል ኣላ?
ኣነ ምጨ ደባስ፣ ኣነ በዓል ቁምጣ ስረ፣ በዓል ቁምጣ ስረ።
ኣታና እስቲ በጃ ዋይ ምንድን ነው የምትለው?
በዓል ቁምጣ ስረ።
ምን አለ?
ባለ ቁምጣ ሱሪ ነኝ።
ባለ ቁምጣ ሱሪ። ቀሚሱን አውልቆ እኮ ነው ዛሬ የመጣው።
እንታይ እሞ ክንገብሮ ከይዱ እኮ ጣልያን ዝበሃል ዓዲ ከድዎ ሰብኣይ ኮይኑ እንታይ ክንገብሮ?
ምን አለ?
ምን ላድርገው ወንድ ሆነ።
ስንት ዓመት ነው ከያዝካት?
ቆልዓ ንእሽተይ ክንድስ።
ከእናት ነው የመጣ ከአባት ነው?
ኧረ ንሓጎ ንሓጎ ንሓጎ።
ከአያት።
ከአያት ነው የመጣ።
ፈትፊታ ብርጭቆ ገሩ እንዳብልዐ ወደይ እንዳበለ ጨጉሩ እንዳቆነ ንጠስም እንዳለኸ ንእሽተይ ከሎ።
ቅቤ የቀባ ፍርፍሮ እያበላ ህፃን እያለ።
ማን ነው ስምህ? ማን ሽምካ?
ምጨ ደባስ ወይኔ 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 ምጨ ደባስ ሽሜዋ።
ሙጨ ደባስ።
ግደፈኒ።
እንታይ ማለት እዩ ሙጨ ደባስ?
ዋይ መጉርዒ ይብል ጉርዒ።
እስቲ አጓራ።
ኣነ ወዲ ትግራይ።
ይሄ ነው ማጓራት?
ኣንታ ወረኺብካ ንበር ወይ ካብ ዝጥዕም ደልልካዮ ካብ ዝጥዕም ደልልካዮ።
ቆይ ዛሬ ለበስከው አንተ ነህ እንደዚህ?
ባዕሉ ካብቲ ዓዲ ከይዱ ከምኡ ለሚዱ። ሎሚ ንግሆ ባዕሉ ለቢሱ።
ራሱ ነው ያለበሳት። ራሱ ነው ያለበሳት።
ትላንት የለበሰችው እጅግ በጣም እንደው እንዴት ነው ጥንታዊ ባህልን በደንብ የሚያንጸባርቅ ልብስ ነበር የለበሰችው። ዛሬ ግን ራሱ ለብሶ ነው የመጣው ዛሩ። ለምን ይሄን ለብሰህ መጣ?
ንምንታይ እዚ ለቢስካ መጺኻ?
ባዕሉ ወዲ ክኸውን ደልዩ እኳ ኣይትፍረሰይ።
ራሱ ወንድ ለመሆን ስለፈለገ።
ራሱ ወንድ ለመምሰል ነው የፈለግከው?
ባዕልኻ ወዲ ትመስል ደሊኻ?
ወዲ እንደ በዓል ቁምጣ ስረ እኮ እየ።
አሁን ትለቃለህ አትለቅም?
እወ ኸይደ እወ በሪር ክጠፍአ ናባኻ ዘምፃእኒ እኮ በሪር ንኸጥፍኣኒ ኢሉ እዩ።
ከየት ነው የመጣኸው?
ወደ አንተ ያስመጣኝ እኮ ሊያጠፋኝ ፈልጎ ነው።
ካብ ሮማ፣ ካብ ሮማ።
ካብ ሮማ።
ካብ ሮማ።
የት ሀገር ነው የተወለደችው?
ዓዲ ሃገራይ ዝበሃል ዓዲ ሽረ። ሽረ።
ሽሬ ነው?
ሽረ እንዳስላሴ እወ።
እዛ ነው የተወለደችው?
እወ።
ታዲያ ለምን እንደዚህ አሰቃየሃት?
ኣይ እንታይ እሞ ክገብር? ኣታ እንታይ እሞ ክገብር ኢልካ?
አሁን ምን እየሆንክ ነው? ከባሏ ታጣላታለህ?
እወ። ኣይፍተዋን ሰብኣይ ዝበሃል ኣይፈተላን እየ።
ምን አለ? እንታይ ትብል ኣላ?
ኣይፈተላን እየ ሰብኣይ ዝበሃል።
ሰብኣይ ምን ምን ምን?
ኣይፈቱን፣ ሰብኣይ ዝበሃል ኣይፈትወሉን እዩ ዋ።
አልወድም፣ ባል የሚባል ነገር አልወድም።
እንዴ ታዲያ ባል የላትም?
ሰብኣይ ስለ ዝኾንኩ በዓለይ በዓል ቁምጣ ስረ እኮ እብለኩም ኣለኹ። ወይለከ ጉድ።
እኔ ለራሴ ባል ነኝ ባለ ቁምጣ ሱሪ። እኔ ለራሴ ባል ነኝ ባለ ቁምጣ ሱሪ።
ባለ ቁምጣ ሱሪ እኔ ባል ነኝ።
በዓል ሽንጢ ከምዚ ሎሚ ከይኮነ ሽንጢ።
እስቲ ከሄድ እስቲ ባል ወንድ ከሆንክ። እ?
ቀደም ጽቡቕ ከሎ ሕጂ ደኣ እሞ ተባላሹ እንድዩ። ቀደም ጽቡቕ ንእሽተይ ከሎ በዓል ሽንቲ ስጋ ሕጂ ከምዚኣ እየ ዝገብሮ መዓንጥኡ ከምዚኣ እንታይ ናሜን ክናፋፋሕ ክረጉ።
ዛሬ አንተ ብቻ ነህ ለብሰህ የመጣው ወይስ እሷ ነች?
ኧረ ባዕለይ በዓል ቁምጣ ስረ።
ክንደይ ሻዕ ዋ እንታይ ቀሚሽ መቀሚሽ።
ቀሚስ አትወድም?
ኣይ ኣይፈቱን እዩ ቀሚሽ፣ ወዲ ቀሚሽ እንታይ ክንዲ ዝኸውን።
ቀሚስ አልወድም። ቀሚስ አልወድም።
ኧረ ያኽለና ብዙሕ ኣይተለፋልፈና በጃና ካብ ባዕልና ናባኻ መፂና ኣለና።
ስንት ናችሁ?
ክንደይ ኢኹም?
ኧረ ጉድ፣ 44 ናይ እናሓጉ እኮ እዩ ዋ።
44?
እወ ወይለይ።
ለምን?
ዋ ንሕና እሞ እንታይ ክንብል ኣብ ተከዘ ዕባይ ኢና፣ ተከዘ ዕባይ።
ተከዜ ያደግነን፣ ተከዜ ያደግነን።
ዋይ ከምዛ ኣቢላ እምበርክኻ ኣቢልኒ ብዚ ዋይ ኣብዚ ኩሉ ህዝቢ እሞ ቀሺ እሞ።
ምን ሆንክ?
እዚህ አምጥቶ አንበርክከኝ በዚህ ሁላ ሰው ፊት።
እንዴት ታዲያ?
ኣይ ተሓቢአ ክነብር ደልየ ነረ ኣነስ ተሓቢአ።
ተደብቃ ነው የምኖረው?
እወ ተሓቢእኻ ምንባር።
ይሄን ትወዳለህ? ይሄ ነገር?
እወ ሽርቦ፣ እወ ሽርቦ፣ እወ ኣንስተይቲ ከማን እኮ ኣላ ምሳና ኣንስተይቲ።
ሴትም አለች፣ ሴትም አለች እኛ ጋር።
ኣንስተይቲ ከማን እኮ ኣለትና።
መላምን ተዘጋ ተንበርከክ። ቶሎ ባጥ ነው ከሰውነት ፈጠን በል። አፍ ላይ ሁን፣ አፍ ላይ፣ አፍ ላይ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮነቶ እግዚአብሔር ይገስጽ። ወይ ጉድ! አሁን ታውቀውን ብዙ የራሷ የሆነ ነገር እንደሌላት አድርጎ ነው ያስቀመጠው። ማነች? ማነው ስምሽ?
ማዓሽ።
ዛሬ ሱሪ ለበሽ፣ ትናንት ቀሚስ ነበር የለበሽ። ቀሚሱስ?
ገዲፈዮ ገዛ፣ ኣብ ገዛ ገዲፈዮ።
ማን ነው የለበሰው? አንቺ ነሽ የለበስሽው ወይስ ሳታውቂው?
ኣይተረዳእንን፣ ኣይተረዳእንን።
ይሄን እስቲ ልብሱን ይኸው፣ ሱሪውን ይኸው እስቲ።
ማ ደገ ስለ ዝቕመጥ ኣብ ሮማ ስረ ገለ መለ ኢና ንክደን እምበር ቀሚሽ ገለ ብዙሕ ኣይፍለጥን። ኣብ ሮማ ማለት ጣልያን እየ ዝቕመጥ።
እኮ ስለዚህ አንቺ እዚህ ቀሚስ ለብሰሽ ነበር የመጣሽው በትላንትና ማለት ነው።
ትናንትና።
ዛሬ ደግሞ እንዴት ለወጥሽው? አላወቅሽውም?
ኣይፈለጥኩን፣ ኣይፈለጥኩን።
ምንም።
ኣይተረዳእንን በእውነት።
የሚገርም ነው። አላገባሽም?
ኣይተረዳእንን።
ልጅ የለሽም?
የለኝም። ኣይወለድኩም።
ራሱ ባል ነዋ፣ እንደ ራሱ ወንድ ስለሆነ በቃ ራሱ አግብቶ ራሱ ይዞ እያሰቃየ መኖር ነው የሚፈልገው። በይ በርቺ።
ኩሉ ግዜ ምስ ተሳቐሽ።
ሮማ ስንት ዓመት?
9 ዓመት ገይረ።
9 ዓመትሽ። በይ በርቺ። ስምሽ ማን ነው?
ማዓሾ ተስፋይ። ማዓሾ።
ማዓሾ። አይዞሽ። የታል ነጠላሽ? ነጠላም የለም ልብስ። ወይ ታሪክ! እናንተ አሁን ትሄዳላችሁ?
ሄዳለሁ።
ሁላችሁ ስንት ናችሁ ጠቅላላ?
አራት ነን።
አራት። ተንበርከክ፣ ተንበርከክ። ቶሎ ውጣ ከሰውነቷ ውስጥ።
እሷ ትጸልያለች፣ እሷ ቤትን ትጠራለች።
ራሻ ቤተ ክርስቲያን አይሄዱም እንዴ?
አለ ቤተ ክርስቲያን ምን ያደርጋል? ሰው ካልሄደ፣ ሰው ካልጾመ፣ ካልሄደ፣ ቅባ ቅዱስ ካልወሰደ፣ የሚጨስ ከሆነ ኦይ አገሬ ኢትዮጵያ ማረኝ ነው የሚባለው።
ስንት ዓመቷ ነው ራሻ እሷ?
13 ዓመቷ።
13 ዓመት።
ልጅቷን እዛ ነው የወለደችው። አዎ።
እዛ ነው የወለደችው።
እሱ እዛ ነው የወለደችው።
ና በለዳ።
ስነሳብኝ ደግሞ በቃ እሷንም ጭንቅላቷ ነው መታው። እዛ ጭንቅላቷ ነው መታውኝ። በቃ ትንሽ ሆና አልተኛም ስተኛ ትጫለች።
ትመታለህ።
መታው።
ህፃኗንም።
እሱ ደግሞ ሲያናድደኝ የዛውን ጊዜ ልቡን ውግት።
ልቡን ለምን እንዲህ ታደርጋለህ?
አዎ። ለምን አይሰማኝም? አይሰማኝም።
ግብር ነው በጣም የምትፈልገው አንተ?
ግብር ነው በቃ ግብር።
አፍላውን አፍላ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮና ቶሎ ሰባት። እግዚአብሔር ይገስጽ። ተነስ፣ ተነስ፣ ተነሽ፣ ተነሽ። ኧረ እባክሽ አነቅሽኝ።
እሷን ይዤ መሬት
ተነስ፣ ተነስ።
ማሩኝ፣ ወሰዱኝ።
አይ የሚምርሽ እግዚአብሔር ነው።
ምንም ባይኖር ሰው አይጠፋም። እሱ እኮ ነው።
አይዞሽ።
ምን አባቱ እሱ ይኖሩ ለዘላለም። እመብርሃን ትኑር። እኔን የሰማችኝ፣ እኔን ያማከረችኝ መድኃኒዓለም።
አይዞሽ።
ኦይ።
አይ አይ ነጠላሽ ልበሽ። የሚገርም ነው።
እኮ ተሰቃየሁ። እኔ ላይ ኑሮ ነው እንዴ? እኔም ግራ ገብቶኝ እኮ ነው። እኔ ብቻ ነኝ ዘሬ እስላም ምኑ መላክ ግራ ገብቶኝ ነው።
እስላሞች ነው።
ክርስቲያኖቹ በለጥኩ። እዛ ሀገርማ እነሱ አይሄዱም፣ እኔ እንዲህ ነው እላለሁ። ጓደኛ ፈረንጃለች፣ ልጄ ይሸናል በአልጋ ላይ ስትለኝ አይነ ጥላ ነው እላታለሁ። ምንድነው እሱ ስትለኝ ከእናቴ የሚመጣ ነው። ጠንቋይ ለምን ትሄጃለሽ? ጠንቋይ ሄዳ መታ ልጁ ጠፋ ጫካ ውስጥ እመቤቴ ትላለች።
ራሻ ጠንቋይ አለን።
ጠንቋይ ብቻ በቴሌቪዥን ይተላለፋል።
ራሻ ራሻ ውስጥ?
ይተላለፋል። አዎ። አዎ፣ እነሱ እንዲህ ይላሉ፣ እንፈልጋለን፣ የጠፋ ሰው እንፈልጋለን፣ እንዲህ እናደርጋለን ይላሉ። ፕሮግራም ይሄደ በቴሌቪዥን ይተላለፋል።
በቴሌቪዥን?
እዛ ሄደው ሚሊዮን የሰጡት፣ 50,000 የሰጡት ብራቸውም ጠፍቶ እነሱም ጠፍቶ ተመልሰው ቤተክርስቲያን ይመጣል።
ይመጣሉ እንደገና።
አዎ፣ ያጨሳሉ፣ ይጠጣሉ።
የሚገርም ነው በጣም። በጣም ከተጎዱ ሀገሮች አንዱ በዚህ በእምነት በኩል አንዷ ራሻ ናት።
ልቤ ይላል እግዚአብሔር ይወዳሉ። እግዚአብሔር የምትወድ ከሆነ ሂድ ተንበርከክ። እኔ ይኸው እሱ ወገቡን ቀጥቅጬ ቀጥቅጬ ራሴ ማለት ነው። ማታ ማታ እሱ ቅባ ቅዱሱን ገዳም ሄጄ ነበርኩ። አውጭ እንዲህ አንቀጥቅጦኝ ቄሱ እስቲ መስቀሉን አድርጎ ከቻሉ ይሄንን ሴጣን አባረሩ ሲል አንቺ አሁንም ኃጢአት አለብሽ መሰለኝ ስገጂ እንጂ እንደኛ እንደዚህ አናውቅም ይላሉ።
ሰይጣን አናስወጣም ማለት
እኔ ቅባ ቅዱስ ስንት ያስቀብቶኛል። ንኩኝ እስቲ የእመቤቴን ስም ጠርታችሁ አባረሩ። ማንም አባረርም።
እዛ ምንም የለም። አባሩልኝ ብለሻቸው ነበር?
ብዬ ነበረ። በቃ አዎ፣ ተንቀጥቅጬ እሱ ደጋ ደርሼ እሱ የቀረሽ ኃጢአት አለ መሰለኝ።
የራሻ ቄስ ናቸው።
እሱን ማናዘዛል። አዎ አስታውሼ ሌሊቱን እንደገና ቅባ ቅዱስ ወስጄ ሄጄ አውጪልኝ ስላቸው 40 ቀን ሂጂና እዛ ጸበሉን ተጠመቂ። የዛን ጊዜ ደግሞ የበረዶ ጊዜ ነው። ጾሚ እኔ በጾምና በጸሎት ስንቱን አወጣ። በሆዴ ውስጥ እንደዚህ ድንች እሱን እየቀባው ወገቤም እግሬም ጉልበቴም ለቀቀ።
እሱንም ቅባ እየቀባሽ እስቲ ጠይቀው እንዴት ነው ሰውነት ቀለለ ወይ?
Как ты сегодня? Тебе легче? Он говорит.
ጥምቀት ስትጠመቅ እንዴት ነው?
Ноги легче. Ноги легче, а здесь нет.
እዚህ ጋር ነው ይኸው እዚህ ተቆርጦ እኔ ደውያ ነበር አትር ሲለው ይኸውና ይሄንን ቆርጦ ይኸው እዚህ ጋር ነው፣ እዚህ ጋር ገብቶ እዚህ ጋር በእንትኑ እየመጣ እሷ ደግሞ ትናደዳለች።
ነርቭ ነው ብለው
ትምህርት ቤት ስነሳ በቃ አሁን እንኳን ጦርነት አድርጎ ነው የመጡት። እኔ ደግሞ እሱ ላይ ያለው ይሁን እሱ ነው የሚያጋጨው። ይሄ ደግሞ አሰሩ ምን ሆኖ ነው ጠዋት ደግሞ እንዲህ
አይ ወደዚህ በሉ በቃ እስቲ በርቱ፣ በደንብ በርቱ፣ በደንብ ጸልይ፣ በደንብ ቅዱስ ቁርባን ውሰድ በይው።
እነግረዋለሁ፣ በቃ አግዘው።
በራሸኛ ንገሪው።
И ты ጾም держишь, Господи, пост держи, и исповедуйся, и причащайся. Все, я тебя поддержу совместно, мы и победим.
Хорошо. Спасибо. በጣም አመሰግናለሁ።
አመሰግነው። እሷ ደግሞ
በርቱ።
መስቀል።
እሺ በይ በርታ በርታ። መስቀል ደግሞ ሰር እዚህ ጋር አለ። አይዞህ። እሺ እሺ በሉ በሉ። ኦይ በል አሜን። በርቱ በርቱ በርቱ።
Дай вам Бог здоровья.
እሺ ና እ መሄድ ነው የምትፈልገው?
መሄድ እፈልጋለሁ። እፈልጋለሁ። አዎ።
ልጁ ምን አረከው?
አይናገርም፣ አይናገርም፣
አይናገርም። ሌላስ?
አይናገርም።
አንተ ነው መጀመሪያ ያዝከው?
አዎ።
እንዳይናገር ብቻ ነው ያረከው ወይስ እንዴት ነው?
በቃ ደንዝዟል፣ ደንዝዟል።
አደነዘዝከው?
አዎ።
ለምን?
እንድትበሳጭ እንድትበሳጭ።
ለእናት የተመተተው ወደ ልጆች የመዘዋወሩ ነገር በጣም እየጨመረ የመጣበት ዘመን ነው። ይሄ ደግሞ በብዛት ብዙዎቹ ልጆች ላይ ለማረፍ በእናት አማካኝነት ያጠቃል። እናት ላይ ሆኖ አካሄድን ያበላሻል። በሚወለድበት ጊዜ አእምሮውን ወይም አካሉን ወይም ደግሞ ውስጣዊ ስነ ልቦናውን በቁጥጥር ስር ያውለዋል። በፈለገው መንገድ ወይ ዝም ያሰኘዋል፣ ወይ ያደነዝዘዋል፣ ወይም ደግሞ ከአቅም በላይ ደግሞ ፈጣንም ሊያደርገው ይችላል። አንዳንድ ጊዜ ይሄ ከቤተሰቡ ሁኔታ ጋር ተያይዞ ሲመጣ የሚከሰት ችግር ነው። የመናፍስቱ ስልትና ደባም ጭምር ነው እና በቃ ታፈዘዋል።
አዎ።
እንዲደበቅ ነው የምታደርገው? እንዲፈራ ነው የምታደርገው?
እንዲፈራ።
እንዲፈራ።
አዎ።
ስንት ዓመት ነው እሷ ላይ ከተመተትክ?
18 ዓመት።
ልጁ ስንት ዓመቱ ነው?
12 ዓመት።
12 ዓመት። እናቱ ላይ ቁጭ ብለህ ሌላስ ልጅ የላትም?
አለኝ ትልቅ።
አላት?
አዎ፣ ካሌጅ ገብቷል። 20 ዓመቱ። ካሌጅ ገብቷል። 20 ዓመቱ ነው።
እሱ ያኛው?
አዎ።
ቆይ፣ ያኛው ያ በሚወለድበት ጊዜ አንተ አልገባህም?
አልገባሁም።
አንተ ከገባ በኋላ እሱ ተወለደ።
አዎ።
እንደዚህ አደንዝዞና አፍዞ ውስጣቸው ባዶ አድርጎ ሰው ሰው እንዲመስሉ ብቻ ነው፣ ሰው እንዲሆኑ ግን አይፈልግም። ይሄ ጠላት የቱን ያህል ስር ሰዶ ከሰው ልጅ ሕይወት ጋር መመሰቃቀልን እንዴት እንደሚያመጣ ያሳየናል። ይህንን ሳይንስ አይመክተውም ወይም ደግሞ ሳይንስ የተለየ ትርጉም ሰጥቶ አይከላከለውም። ይሄ በአብዛኛው በእምነት በኩል የምንቃወመውና የምናጠቃው መንፈስ ነው። እምነት የሌላቸው ወይም እሷ ጸሎት ባልጸለየችበት ጊዜ የሚወለደው ልጅ እንዲህ አይነት ነገር ነው የሚከሰተው። በብዛት ይህ ክስተት አያቋርጥም። ጸሎት ከጸለያችሁ እዛው ባለበት ይቆማል። ጸሎት ካልተጸለየ ግን በቃ እንደፈለገ መናፍስቱ ቅርጽን አዛብቶ ሁኔታዎችን ከልጅነት ከማህፀን ጀምሮ ተከታትሎ የማጥቃት ችሎታ ነው። በምንድን ነው የገባው?
በምግብ።
በምግብ ነው።
በምግብ።
የት ሀገር ነው የገባው?
ኢትዮጵያ።
እዚሁ?
አዎ።
የት ሀገር?
ጎንደር።
እዛው። አቤት አቤት። በል ወጥ ነው። አፍላውጣ። ስንት ናችሁ?
20።
20።
20።
20 ምን አጋንንት ሰይጣን?
20 አጋንንት።
20 አጋንንት።
አዎ።
እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ሁላችንም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ሁላችንም ሲኦል እንገባለን።
ቶሎ ሰባት ጮነጡ። ወይ ጉድ! ተነሽ ተነሽ፣ ኧረ ተነሽ እባክሽ። መተት እንዳለብሽ ታውቂያለሽ?
አላወኩም። በቀደም ለፍልፎ ነበር፣ እንትን መተት አለሁ ብሎኝ ነበር። የሚያናድ የሚያስቆጣ ልብ ያስኩ ብሎኝ ነበር። እና ከእሱ እዚህ መጥቼ ተይዞልኝ ትናንት እዚህ መተት አለሁ ትናንት ወዲያ።
ከዛ በፊት አታውቂውም?
ከዛ በፊት አላውቅም። ዝም ብዬ በቃ ጆሮዬ አንድ ጆሮዬ ትንሽ ደከም ብሏል። ይሄ ጸጉሬን ይቆርጠኛል፣ ልጄ አይናገርም። በዛ ሁሉም ነገር ገብቶኝ አቢሲኒያ ሬዲዮ እየተከታተልኩ የእሱን ከተከታተልኩ በኋላ መንገዱን እያገኘሁ መጣሁ። እግዚአብሔር ይስጥልን ያኑርልን ለዘላለም።
እኔ የምለው እሱ በተጸነሰበት ጊዜ ጸሎት አትጸልይም ነበር?
አልጸልይም። የጀመርኩት በቃ ቅርብ ጊዜ ነው ማለት እችላለሁ። ምንም መንገዱን ያወቅኩትኝ አቢሲኒያ ሬዲዮ 2 ዓመት መስገድ መጾም የጀመርኩ አሁን ነው።
ገና።
መጀመሪያ መጥቼ ነበር። ከዚህ ግን አልተዘጋጀውም። በቃ ዝም ብዬ ነው የነበርኩ። አሁን 2 ዓመት።
በፊት ግን እሱን እንደጸነሽ ምንም ጸሎት የለም ምን የለም፣ ዝም ብሎ መተኛት።
የለም፣ ምንም የለም። መብላት መተኛት ብቻ ነው። መስራት፣ መብላት፣ መተኛት፣ ምንም ነገር የለም።
ምንም ነገር የለም።
የለም፣ አልጸልይም። አሁን ነው የጀመርኩት።
ልክ ቅድም እንዳልኳችሁ ነው። ልክ የመናፍስቱ በምግብ እና በመኝታ ብቻ የምንኖር ከሆነ የሚወለዱት ልጆችን አፍዞና አደንዝዞ እንደዚህ ነው የሚወለደው። ይሄ በተከታታይ ያለ ሁኔታ ነው። ከውጭ ሀገር ከሚመጡ ብዙ ሰዎች መካከል ምንም ጸሎት የሚባል ነገር ሳይጸልዩ የወለዷቸው ልጆች ፈዘዋል። ውስጣቸው ያለው ኃይል ወደ ልጆች እየሄደ ስነ ልቦናቸውንና አካላዊ ይዘታቸውን እያዛባ ይወለዳሉ። በይ በርቺ በርቺ።
አሳበድከኛ በኢንተርኔት። አትጠጋኝ፣ አትጠጋኝ።
ምንድን ነው?
አጋንንት፣ አጋንንት፣ አትጠጋኝ።
ወዴት?
ወደ አጠገቤ፣ ወደ አጠገቤ። አሳበድከኝ።
ምን አልከኝ?
አላይህም፣ አላይህም፣ አይኔም አቃጥለኸኛል።
ምንድን ነው የምልህ እኮ።
አጋንንት።
ታዲያ ምን እየሆንክ ነው?
በቃ አስጠላኸኝ። ስደደኝ፣ ስደደኝ። እኔ ይሄ አገሩ አይመቸኝም፣ አይመችም። ሁሉ በእግር ነው። እኛ በመኪና ምንዘንጥ ነን እኮ ዘናጮች፣ በBMW የምንሄድ ነን። አታቃጥለኝ።
በBMW?
አዎ፣ ዝንጥ ብለን።
እና ሀገሩ በእግር ነው የሚኬደው?
አይ፣ እሷንም ይዘን እንሄዳለን። አሁን አታቃጥለኝ።
ቆይ አይደለም፣ እዚህ ሀገሩ በእግር ነው የሚያካሄደው?
እዚህ አመዳም ነው፣ አመድ ብቻ ነው ሁሉ።
ምን አልከኝ?
አይመቸንም፣ አይመቸንም እኛ።
እዚህ ለምንድን ነው የማይመቸው?
አታቃጥለኝ። አሳበደችኝ እኮ በኢንተርኔት እያየች። አንተ እኮ ነው ያሳበድከኝ። ወይኔ ወይኔ ወይኔ፣ ጉድ ሰራኝ፣ ጉድ ሰራኝ እኮ።
ስንት ዓመት ነው ከያዝካት?
12 ዓመት ከእሷ ጋር ብዙ ዓመት እዛው።
ምንድን ነው?
አጋንንት።
የምን አጋንንት?
የአረብ አጋንንት።
እ?
የአረብ አጋንንት አልኩ።
የአረብ አጋንንት?
አዎ።
የት ሀገር ነው የምትኖረው?
ጅዳ።
ጅዳ።
አዎ።
BMW ነው እዛ።
እንዴ ዘነጥን ሀብታሞች እኮ ነን። ማንም አይነካን። አንተ እኮ ነው ነካን። እኛ እኮ ሰው እንጠየፋለን በዘራችን።
እንዴት?
እንዴ ማንም አይነካን።
ማንም አይነካ።
በቃ የታወቅን እኮ ነን። ኡፍ ሚሊዮነር እኮ ነን። አንተ አይኗን አጠፋዋለሁ። በአይኗ ነው የገባው።
በምንድን ነው ተመትተህ ነው የገባው?
መተት አለው፣ አጋንንት አለው፣ ሰይጣን አለው። በአይኗ።
በአይኗ።
በጣም።
አረብ ሀገር ነህ ወይስ የት ነህ?
ምን እሷ ማንንም ነው የምኮትተው። የኢትዮጵያውንም የአረቡንም ሁሉንም እንቀበላለን። ሞኝ ስለሆነች ግን ትሰግዳለች፣ ትጸልያለች። እንደሷ ገብርኤል የለም። ገብርኤል።
ቀጥ በልና ና እዚህ አትነቃነቅ አሁን።
አልነቃነቅም።
እሺ፣ በአረቡ የተመተት ካለህ በሚሊነሮቹ?
አዎ።
ምን እንድትሆን?
እንዴ አሮጊቷን እንድትገዛልን፣ አሮጊቷን እናታቸውን በደንብ እንድትይዛት ትወዳታለች።
አሮጊቷን? የምን አሮጊት?
እናታቸው።
የት ሀገር ነው? አረብ ሀገር?
ጅዳ ሳውዲ አረቢያ አልኩ።
ሳውዲ አረቢያ።
አዎ።
ታዲያ
BMW እኮ አስመጭ ነው ልጇ፣ BMW አስመጭ ነው።
የማ?
የእሷ ልጅ። ስለዚህ በቃ ገንዘብ አይታወቅም። 5,000 10,000 ሰጠና አስያዛት።
ምኑን?
እሷን ከእነሱ ቤት እንዳትወጣ።
እንዳትወጣ፣ ከቤት እንዳትወጣ።
አዎ።
አሃ፣ እና ታዲያ እንዴት ወጣች?
አሁን ትጸልያለች፣ ትጾማለች፣ 40 ጾም ትላለች። ገደለችኝ እኮ ገደለችኝ። በሳውዲ አረቢያ ቤተክርስቲያን የለም እያለች አቃጠለችኝ። በቃ።
በሳውዲ አረቢያ?
አዎ፣ የለም ቤተክርስቲያን። በስሷ ቤቷ ውስጥ ቤተክርስቲያን ሰራች፣ ቤተክርስቲያን ሰራች።
ራሷ?
አዎ፣ ደርድራ እነዚህ ምናምኖቹ
እድር አለ።
ደረደረች ምናምኖቿ። ከዛ አዎ፣ ከዛ መስገድ ነው።
ስዕሉን ማለት ነው።
ከዛ አንተንማ በኢንተርኔት ስታገኝ ስራ ጠፋ። ቁጭ ብላ ኢንተርኔት ኢንተርኔት ሆነ።
ቆይ አንተ ጉልት አድርገህ እዛ እንድታስቀራት ነው ወይስ እንዴት?
አዎ፣ እሷ እስከምትሞት ለእሷ ቁጭ ብላ እንድትገዛ ትወዳታለች። በ2 ዓመት ተይዘን መጣን። በሁለተኛው ዓመት ተይዘን መጣን።
በስንት ብር ነው የተመተትከው?
10,000 ሪያል።
በ10,000 ሪያል።
አዎ።
ምን እንድትሆን?
እ እንዳትሄድ ከሳውዲ አረቢያ።
እንዳትወጣ።
እዛው ቁጭ ብላ ለእናትየዋ ደስ እንድትላት።
እዛው እናትየዋን እንድትጦር።
አዎ። እሷ ግን አትወዳትም። ከፈለገች ለምን ክርስቲያን አትሆንም? ሀገራችን ይዘን እንሂድ አለች አልኩ። እኔ ደግሞ ክርስቲያን ሆና ይዣት ልሂድ አለችኝ። አይ ብዬ ጮህኩ። እኔ ደግሞ እቺ ትንኝ ትንኝ ጮኸች።
ማ ልጇ? እቺ።
ከዛ በቃ እሷን አባረርናት። እንድንታሰር መጠን ሳምንታችን እኮ ነው። በቃ ማንን ትፈልጋለህ? አባረኝ።
ቆይ ስንት ዓመት ነው የተመተትክባት እዛ ጠባቂ እንድትሆን?
2 ዓመት አልኩ።
12 ዓመት ከገባ በ1,000 ሪያል።
አዎ። አዎ። 10,000 ሪያል አልኩ።
10,000 ሪያል።
መነዝርልህ ነው የምትፈልገው?
በኢትዮጵያ ስንት ነው ማለት ነው?
መንዝረው አንተ፣ እኔ አንተ መንዝረው፣ እኔም ብዬ ነው መንዝርልህ። ስለት ደግሞ ማስገባት ጀምራለች ሰሞኑን።
ስለት አስገባች።
በቃ አሰናብተኛል።
ስንት ነው ያለው ጠቅላላ?
5,000 እስከነ ወታደሬ።
እስከነ ወታደር።
አዎ።
ኢትዮጵያን አትወዳትም አንተ ያረቡ?
እኛ እንወዳትም፣ እሷ ነች የምትወዳት። ዴ ምን ይመቸናል እዚህ ምናምን ናችሁ።
ምኑ?
ምናምን ናችሁ አይመቸንም። ስለዚህ አሁን አሰናብተኛና በቃ በቃ እወጣለሁ እኔ።
በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም
በስላሴ ስም፣ ሁላችንም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ሲኦል ታስረናል።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል ታስረናል።
ቶሎ ስባት ጮነቱ። የአረቡ ሀገር ከዚህ አስማት ጋር በቅርብ የተቆራኙ ናቸው። ሰዎችን እያሰሩ እዛው ዘመናቸውና ጊዜያቸውን በመንፈስ እንዲጨርሱ ያደርጓቸዋል። አምልኮት ከሌለ፣ ስግደት ከሌለ፣ ጸሎት ከሌለ ያው የገንዘብና የሌላው ዓለም ባሪያ አገልጋይ ሆኖ እዛ መኖር ነው። ግን ጸሎቱ ካለ፣ አምልኮቱ ካለ የተደበቀው የጠላትነት ኃይል ገዢ መሆን አይችልም። ማን ነው ስም?
እኔ ሰብለ ነኝ። ሰብለ።
ሰብለ።
አቤት።
እዛ በቃ አሮጊት ይዘሽ እንድታረጂ ነበር እኮ የተፈለገው።
በ10,000 ሪያል ነው የምትሉት?
እኔ እንጃ አላውቅም። እኔ እንጃ አላውቅም። እሷ ትወደኛለች፣ ብቻ እሷ ትወደኛለች።
አሮጊቷ
አሁንም ታሳዝነኛለች።
ታሳዝንሻለች።
አዎ፣ ለእግዚአብሔር ብዬ ነው የማገለግላት ነው የምለው ሁል ቀን።
ለእግዚአብሔር ብለሽ ነው፣ ያው ተይዞሽ ነው እኮ። በ10,000 ሪያል ተመትቶብሻል።
እንጃ አላውቅም።
እንዳትነቃነቂ ማለት ነው።
አዎ በስ ልጆች ሁለት ልጆቿን አልወዳቸውም። ሁለት ልጆቿን አልወዳቸውም አውቃለሁ።
እነሱ ናቸው በጎን የሚሰሩት። መንፈስሽ ይነግርሻል ችግር የት እንዳለ።
እጾማለሁ፣ እጸልያለሁ፣ ግን እጨነቃለሁ። አላውቅም።
የሚገርም ነው። በሄድንበት ጠላቶቻችን ከራሳችን ወገኖች ጨምሮ በጣም ብዙ ነው። በይ በርቺ። ማነው ስምሽ?
አላውቅም። የዛሬ 2 ዓመት እዚህ መጥቼ አልጠመቅም ብዬ ነው የሄድኳቸው። አልጠመቅም፣ እሱ ጠንቋይ ነው አልፈልገውም አልኩ።
ጠንቋይ ነው አልሽ?
አዎ፣ የዛሬ 2 ዓመት አልፈልግም ብዬ ተመልሼ ሄድኩ።
እኔን ጠንቋይ ነው የማይል የለም። አሁን እኮ ተናገር ቢባል እዚህ አሁን በቃ በጣም ብዙ ሰው ነው። ግን ለምን እንደው እኮ የምንገርም ፍጥረቶች እኮ ነን። እንዲህ በተደከመ ይሄን ያህል ሰዓት በደከምን በነፃ ባገለገልን የምትሰጡት ስያሜ ራሱን የቻለ እርግማን ነው። ይሄን ያህል በተጯጯህን እናንተ አታደርጉትም እኮ፣ ግን ይሄ ሁሉ ሲደረግ ምላሻችን እንደዚህ ነው። ጠንቋይ ነው ምናምን ነው ምናምን ነው። እንግዲህ ናና አጓራ እስቲ እንግዲህ ና እና እስቲ ና እና አጓራ። ጠንቋይ ቤት የሚኬደው ለማጓራት ነው። ከመጣ መታ ማጓራት ነው በቃ። ከዛ መቁጠሪያ ትቀምሳለህ፣ ይበርድልሃል። ማረጋጋት ደግሞ የት ጋ ነው ዛር ሳረጋጋ ያያችሁት? አዳልሞቲ ብዬ ሾሜ ያለው ስል ሰምተሃል? ክፉዎች ነን፣ በጣም አደገኛ ክፉዎች ነን። በዚህ ክፋታችን የሚታወቀው በዚህ በመንፈሳዊ ሕይወት ላይ ባለ ሁኔታ ነው። በዓለምማ አይታወቅም፣ ተተረማምሰናል። እዛ በዓለም አይታይም። ክፋታችን የሚታየው በእምነት መንፈሳዊ መለኪያ ሲያዝ ነው። በዚህ ነው በመንፈስ በኩል ያለው ነገር ሲታወቅ ነው ክፋታችን ሙሉ በሙሉ ክፉ የመሆናችን ምልክቶች የሚታወቁት። እና ይኸውልሽ
ላድኛለሁ። እኔ እግዚአብሔር የተመሰገነ ይሁን። ሰው ሁሉ እግዚአብሔር የተመሰገነውን ይድናል፣ ያመነ ሁሉ ይድናል ነው የምለው። በቃ
ግን አንቺ እንዴት ነው እዚህ መተሽ ነው ጠንቋይ ነው ብለሽ ሄድሽው?
ተጠምቄ ምናምን በኋላ መጣሁ። እዚህ ተጠምቄ ነበረ። እዚህ መጣሁ። አንድ ቀን እስጢፋኖስ ተመልሼ በቃ አንድ ቀን አየሁትና የጠንቋይ ነው ብዬ ተመልሼ ጅዳ ሄድኩ።
ወይ ለጥንቆላ ያወጣሽው ፎርም እንዴት ነው? በምኑ ነው? በአለባበሴ ነው? በመስቀሉ ነው?
አላውቅም። እሱ ነው መሰለኝ፣ አላውቅም። እንደሱ
ወይ ሼኪ ይመስላለሁ? አታውቂውም? ይሄን እዚህ ተጠምቀሽ፣ ለዛውም ተጠምቀሽ።
አላውቅም። አዎ ተጠምቄ ነው እንደሱ ብዬ ሄድኩት። ተጠምቄ እንደሱ ብዬ ሄድኩ። አሁን ግን በኢንተርኔት ሳይ አመንኩ።
እዛ ኢንተርኔት?
አዎ ኢንተርኔት ነበረ 24 ሰዓት ሙሉ ማየው።
ኢንተርኔት ባይገባ አታምኝም ነበር ማለት ነው።
አይ፣ እግዚአብሔርን አምናለሁ ማመን፣ ሰዎች ግን ስለሚያሳስቱን ሁል ቀን ሰይጣን ከኛ ጋር ስላለ መጠንከር አለብን ነው የምለው።
በይ በርቺ።
እሺ እኔ ጌታ
አብሮ ነው ከአንቺ ጋር የሚያወራው፣ አብሮ ነው፣ አብሮ ያለው ኃይል ነው። እሺ በል ተዘጋጅ። እዚህ አለ።